አርዕስተ ዜና። ዘንድሮ ይተከላል ተብሎ በእቅድ ከተያዘው 4 ቢሊዮን ችግኝ ውስጥ እስካሁን ከ3.1 ቢሊዮን በላይ መተከሉን ብሔራዊ የአረንጓዴ ልማት አብይ ኮሚቴ አስታወቀ። ነገ በሀገር አቀፍ ደረጃ 200 ሚሊዮን ችግኞችን ለመትከል የተያዘውን እቅድ ለማሳካትም ሁሉም የህብረተሰብ ክፍል ጥረት እንዲያደርግም ጥሪ አቅርቧል። ነገ ሐምሌ 22 የሚካሄደውን የአረንጓዴ አሻራ በአንድ ጀንበር የ200 ሚሊዮን ችግኝ ተከላ ሂደትና መጠንን ይፋ የሚያደርግ ድረገጽ ይፋ ሆነም። ከውጭ የዜና ምንጭ፣ በደቡብ አፍሪካ በደቡባዊ ኬፕ ቀጠና በሰደድ እሳት ወድሞ የነበረ ደን መልሶ እንዲያገግም የሚረዳ የችግኝ ተከላ ከተለያዩ የዓለም ክፍሎች በተውጣጡ በጎ ፈቃደኞች ተከናወነም። ጤና ይስጥልን። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ከኛ ጋር ሆኑ።
እናቶቻችን፣ አባቶቻችን፣ ታላላቆቻችን ሐምሌ 22 ችግኝ ተክላችሁ አረንጓዴ ሀገር አስረክቡን። ልጆች እናንተም ከወላጆቻችሁ ጋር ችግኝ ተክላችሁ አረንጓዴ አሻራችሁን አስቀምጡ። ፈጣሪ ኢትዮጵያንና ልጆቿን ይባርክ።
በአንድ ጀንበር 200 ሚሊዮን ችግኝ የሚተከልበት የአረንጓዴ አሻራ ቀን ነገ ማለዳ 12 ሰዓት ይጀምራል። ምሽት 12 ሰዓት ላይ ይጠናቀቃል። ስለዚህ ሰዓታት ቀርተውታል። በሰዓቱ የዜና እወጃችንም ሙሉ በሙሉ በዚሁ ላይ የምናተኩር ነው የሚሆነው። ተመስገን በየነ ነኝ። በነገው ዕለት ሐምሌ 22 የሚካሄደውን የአረንጓዴ አሻራ በአንድ ጀንበር የ200 ሚሊዮን ችግኝ ተከላ ሂደትና መጠንን ይፋ የሚያደርግ ድረገጽ ማዘጋጀቱን ሀገር አቀፍ የችግኝ ተከላ መርሃ ግብር ብሔራዊ አስተባባሪ ኮሚቴ ገለጸ። ኮሚቴው የተተከለው ችግኝ መጠን መረጃ መሰብሰቢያ ሂደቱን የሚመዘግብበት የአጭር የጽሁፍ መልእክት መመዝገቢያ ቴክኖሎጂና ድረገጹን በተመለከተ ለጠቅላይ ሚኒስትር ዶክተር አብይ አህመድ ማብራሪያ ሰጥቷል። መረጃው ከችግኝ መትከያ ወረዳዎች እስከ ፌዴራል ማዕከል ድረስ በስልክና በአጭር የጽሁፍ መልእክት የሚሰበሰብ ሲሆን መረጃዎቹ በተለያዩ መንገዶች ከተጣሩ በኋላ የመጨረሻ የተረጋገጠው መረጃ በየሰዓቱ ድረገጽ ይፋ ይሆናል ነው የተባለው። በአጭር የጽሁፍ መልእክት የሚሰበሰበውን በተመለከተም ከወረዳ እስከ ክልል ያሉ አስተባባሪዎች በተሰጣቸው አድራሻ መሰረት በየሰዓቱ እንዲልኩ እንደሚደረግ ለጠቅላይ ሚኒስትሩ በተሰጠው ማብራሪያ ላይም ተገልጿል። በኮሚቴው የ4 ቢሊዮን ችግኝ ተከላ ፕሮግራም ያለበትን ሂደት በተመለከተም ማብራሪያ ለጠቅላይ ሚኒስትሩ ሰጥቷቸዋል። እስካሁንም በመላ ሀገሪቱ 3.1 ቢሊዮን በላይ የሚሆኑ ችግኞች መተከላቸው ተገልጿል ሲል የዘገበው ሪፖርተራችን አስማማው አየነው ነው። ዘንድሮ ይተከላል ተብሎ በእቅድ ከተያዘው 4 ቢሊዮን ችግኝ ውስጥ እስካሁን ከ3.1 ቢሊዮን በላይ መተከሉን ብሔራዊ የአረንጓዴ ልማት አብይ ኮሚቴ አስታወቀ። ኮሚቴው በነገው ዕለት ሐምሌ 22 በሀገር አቀፍ ደረጃ 200 ሚሊዮን ችግኞችን ለመትከል የተያዘውን እቅድ ለማሳካትም ሁሉም የህብረተሰብ ክፍል ጥረት እንዲያደርግ ነው ጥሪ ያቀረበው። ደምስ መኩሪያው።
40 ዛፍ በነፍስ ወከፍ በሚል መርህ ዘንድሮ በኢትዮጵያ ወደ 4 ቢሊዮን ችግኞች ለመትከል ታቅዶ በመሰራት ላይ ይገኛል። ሀገሪቱ ይህንን ለማሳካትም ብሔራዊ አረንጓዴ አሻራ የድርጊት መርሃ ግብር አውጥታ በመንቀሳቀስ ላይ ትገኛለች። በባለፉት የክረምት ቀናት የተተከሉ ችግኞችንና ሐምሌ 22 የአረንጓዴ አሻራ ቀን ምክንያት በማድረግ የሚተከሉ ችግኞችን በማስመልከትም ብሔራዊ የአረንጓዴ ልማት አብይ ኮሚቴ መግለጫ የሰጠ ሲሆን፣ የእርሻ ሚኒስትሩና የኮሚቴው አባል አቶ ኡመር ሁሴን እስካሁን የእቅዱ 79% ተሳክቷል ብለዋል።
ወደ 4 ቢሊዮን ችግኞችን ለመትከል ነው በዘንድሮ ታቅዶ የተጀመረው። ከዛ አንጻር አሁን ያለንበት ወደ 3.15 ቢሊዮን አካባቢ ነው። ከታቀደው አጠቃላይ 4 ቢሊዮን 79% ደርሰናል። ይሄ በክልሎች ተለይቶ ተቀምጧል። አብዛኛውን ድርሻ ኦሮሚያ፣ ደቡብ፣ አማራ ክልል፣ ትግራይ እነዚህ ይይዛሉ።
አቶ ኡመር ሐምሌ 22 ቀን ለሚደረገው የ200 ሚሊዮን ችግኝ ተከላ ፕሮግራምም እስካሁን ወደ 211 ሚሊዮን የችግኝ መትከያ ጉድጓዶች መቆፈራቸውን ጠቅሰዋል። የብሔራዊ አረንጓዴ ልማት አብይ ኮሚቴ አባልና የመስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለም በነገው ዕለት በሚካሄደው የችግኝ ተከላ ፕሮግራም የተሳተፉ ሰዎችና የተተከሉ ችግኞች ከቀበሌ ጀምሮ እስከ ፌዴራል ድረስ ያለው መረጃ እየተሰበሰበ በየ3 ሰዓታት ልዩነት ለሕዝብ ይፋ ይደረጋል ብለዋል።
ወጥ በሆነ መልኩ መረጃዎችን ለማደራጀትና ሪፖርት ለማስተላለፍ የሚያስፈልጉ ቅጾችን ቀደም ብለን site ድረስ ተልከዋል። ለሕዝብ መረጃ በሚዲያ የመስጠቱ ሂደት መረጃው የሚሰጥባቸው ወይም መግለጫ የሚሰጥባቸው ጠዋት 12 ሰዓት ላይ simply ከተለያየ ቦታ ያው የ mobilization ኑ ስራ ሚዲያዎች ይሰጣሉ። 3 ሰዓት ከ30 ላይ አጠቃላይ ከማዕከሉ መረጃ ይሰጣል። እስከ ጠዋቱ 3 ሰዓት ድረስ የተተከለውን የችግኝ ተከላ ሂደት 6:30 ላይ፣ 9:30 እና ምሽት 12:30 ላይ ይሰጣል።
በዘንድሮ ዓመት የተተከሉ ችግኞች መረጃን በተመለከተም ሁሉም ሰው ሊያይ የሚችለው ድረገጽ በአረንጓዴ ልማት አብይ ኮሚቴው አማካኝነት ወደ ስራ እንዲገባ መደረጉን ደግሞ የኮሚቴው አባልና የኢትዮጵያ ስፔስ ሳይንስ ዳይሬክተር ዶክተር ሰለሞን በላይ ገልጸዋል።
የ4 ቢሊዮን ችግኝ ጋር በተገናኘ የተዘጋጀ website ወይም data አለን በኮሚቴው። ስለዚህ ይሄ እንግዲህ ሁሉንም ያጠቃልላል። ምናልባት የተወሰነውን ለማሳየት እስካሁን ድረስ ቅድም በክቡር ሚኒስተሩም ተገልጿል። ማንም ሰው አገር ውስጥም ውጪም ያለው እስካሁን ድረስ የተተከለውን ችግኝ፣ እስካሁን ድረስ የተዘጋጀውን አጠቃላይ ማወቅ ይቻላል። ስለዚህ website ላይ ይሄ የኢትዮጵያ ደረጃ ነው። ይሄ እንግዲህ database ኡ ከ6 ወር በኋላ፣ ከአመት በኋላ ምንድን ነው እየጸደቀ ነው፣ ምን እየሆነ ነው የሚለውን ለመከታተል እንዲመች የተዘጋጀ ነው።
የአረንጓዴ ልማት አብይ ኮሚቴ አባልና የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን በበኩላቸው በነገው ዕለት ለሚደረገው የችግኝ ተከላ ፕሮግራም ሁሉም የሀገሪቱ ሕብረተሰብ በንቃት እንዲሳተፍ ጥሪ አቅርበዋል።
አጣዳፊ ስራ ካላቸው እና ከተቋሙ መለየት የግድ የማይላቸው የስራ ዘርፎች ውጪ በአጠቃላይ አመራሩም ሰራተኛውም መገኛው የችግኝ ተከላ ላይ ነው። ባለጉዳዮችም ይህንን ተገንዝበው የአሻራችንን የምናኖርበት ቀን ስለሆነ ይህንን አሻራችንን ስናኖር የነጋዊቱን ኢትዮጵያን የመገንባት እና በሂደቱም እኛ ኢትዮጵያውያን ከተባበርን፣ አንድ ከሆን፣ በጋራ ከሰራን ታሪክ የማይሽረው ስራ የምንሰራ መሆኑን የምናሳይበት ስለሆነ በዚህ አጋጣሚ ለመላው ህብረተሰባችን በነገው ዕለት ትንሽ ትልቅ ሳይል ሁሉም አሻራውን ለማኖር ባደረገው ዝግጅት ልክ በየጣቢያው ተገኝቶ ችግኙን እንዲተክል ጥሪ እናስተላልፋለን።
ብሔራዊ የአረንጓዴ ልማት አብይ ኮሚቴው የሰጠው መግለጫ የተከታተለው ደምስ መኩሪያው ለተጨማሪ መረጃ እዚህ ስቱዲዮ ይገኛል። ደምስ፣ እንደምናመሽ።
እንደምናመሸ ተመስገን።
ይመስገን። እንግዲህ በተወሰነ ደረጃ ተነስቷል ዜናው ላይ። በአጠቃላይ በዚህ በሀገር አቀፍ የችግኝ ተከላ ላይ ብሔራዊ የአረንጓዴ ኮሚቴው ምንድን ነው ያነሳቸው በዜናው ላይ ያልተካተቱ ነጥቦች?
መልካም፣ እንግዲህ ቀደም ሲል ያው በዜናውም ላይ ለማሳየት እንደሞከርነው ብሔራዊ የአረንጓዴ ልማት አብይ ኮሚቴ፣ በነገራችን ላይ አብይ ኮሚቴው ብቻውን አይደለም፣ ዛሬ በዋናነት የነበረው አብይ ኮሚቴ ነው። ግን የቴክኒክ ኮሚቴ የሚባልም አለ ውስጡ፣ የቴክኒክ ኮሚቴ አባላትም የተካተቱበት ነበር። በዋናነት ያየው ይሄ 4 ቢሊዮን ችግኝ ለመትከል በጠቅላይ ሚኒስትሩ ይፋ ከተደረገ በኋላ ባለፉት ጊዜያት ምን ዋና ዋና ስራዎች ተከናውነዋል፣ በነገው ዕለት ደግሞ ወደ የሚተከለው ወደ 200 ሚሊዮን ችግኝ በአንድ ቀን ማለት ነው ለማከናወን ምን ስራዎች፣ ምን ዝግጅቶች ተጠናቀዋል የሚለውን የዳሰሰበት ነበር። በዋናነት ሶስት መሰረታዊ ዝግጅቶች መጠናቀቃቸውን በመግለጫው ተመላክቷል። የመጀመሪያው ጉዳይ የህዝብ ንቅናቄ እንዲፈጠር ተደርጓል ተብሏል። የህዝብ ንቅናቄ እንግዲህ እዚህ ስራ ውስጥ ቁልፍ ድርሻ ያለው ነው ማለት ነው። ከዛ ውጭ ደግሞ የጉድጓድ ቁፋሮ ዝግጅትም በአሁኑ ደረጃ መጠናቀቁ ተገልጿል። በነገራችን ላይ ነገ 200 ሚሊዮን ችግኝ ይተከላል ተብሎ በእቅድ ተቀመጠ እንጂ በጉድጓድ ደረጃ ሲታይ 211 ሚሊዮን ጉድጓዶች ቁፋሯቸው ሙሉ በሙሉ መጠናቀቃቸው በመግለጫው ላይ ተነስቷል ማለት ነው። ከዛ ባለፈም የችግኝ ዝግጅቱም እንዲሁ በተሳካ ሁኔታ መከናወኑ ተገልጿል። ችግኙ ማዘጋጀት ብቻ ሳይሆን ተጓጉዞ የመትከያ አካባቢዎች እንደሚገኙም በመግለጫው ላይ የተነሳ ጉዳይ ነው ማለት ነው። በጉድጓድ ቁፋሮ የተወሰነው መረጃ ለማንሳት እንደው ቢሞከር ኦሮሚያ ላይ ወደ 122 ሚሊዮን ጉድጓዶች የችግኝ መትከያ ጉድጓዶች መቆፈራቸውን፣ አማራ ክልል ላይ ወደ 65 ሚሊዮን የችግኝ ጉድጓድ መቆፈራቸውን፣ ደቡብ ላይ ወደ 11 ሚሊዮን እንዲሁም ትግራይ ላይ ደግሞ ወደ 4 ሚሊዮን የችግኝ መትከያ ጉድጓዶች መቆፈራቸው ተጠቅሷል ማለት ነው። ከዚህ አለፍ ሲልም እንግዲህ በአብይ ኮሚቴ ውስጥ የተለያዩ አካላት ናቸው ተሳታፊ የሆኑት። በዛሬው መግለጫ ውስጥ የነበሩት አንዱ የኦሮሚያ ክልል የግብርና ቢሮ ኃላፊ አቶ ጣባ ደበሌ ነበሩ። በኦሮሚያ ክልል ደረጃ የተሰራው ስራ ምን ይመስላል የሚለውን እሳቸውን በተወሰነ ደረጃ አንስተዋል። ወደ 2 ቢሊዮን ችግኝ ነው እንግዲህ ኦሮሚያ ለመትከል ያቀደው። ከዚህ ውስጥ ወደ 1.2 የሚሆነው ቢሊዮን የሚሆነው እስካሁን ተተክሏል ሲሉ አንስተዋል ማለት ነው። እንግዲህ 40 ዛፍ በነፍስ ወከፍ የሚል ዓላማ ያለው ነው። ለአዲስቷ ኢትዮጵያ 40 ዛፍ በነፍስ ወከፍ እንተክላለን፣ በአጠቃላይ ወደ 4 ቢሊዮን
ያው በ100 ሚሊዮኑ ተሰልቶ ማለት ነው።
እውነት ነው እንተክላለን የሚል ዓላማ ያለው ነውና በነገው ዕለት እንግዲህ የአረንጓዴ አሻራ ቀን ውጤታማ ሆኖ ይከናወናል ተብሎ ነው የሚጠበቀው። በነገራችን ላይ ከዚሁ ጋር በተያያዘ የሚተከሉት ችግኞች ወይ ዛፎች ለማህበረሰቡ ምን ጠቀሜታ ይኖራቸዋል የሚለውን ከጋዜጠኞች ጥያቄ ተነስቶላቸው ነበር። በተለይ በዚህ ጉዳይ ላይ የአካባቢ ደንና አየር ንብረት ለውጥ ምክትል ኮሚሽነሩ አቶ ከበደ ይማም የሚከተለውን ሀሳብ ሰጥተዋል። እስኪ ዳይሬክተራችን የእሳቸውን ሀሳብ ያሰማና ተመልሰን እንገናኛለን።
መልካም።
እኛ የደን ምርት ውጤት የምንገዛቸው ሀገሮች አንድ ዛፍ ተክለው ወደ ጥቅም ለመቀየር ትንሹ 80 ዓመት ይፈጅባቸዋል። አለበለዚያ እስከ 120 ዓመት ነው። ከነዚህ ሀገሮች እኛ ዛሬ import እያደረግን ነው እንጂ የደን ምርት ውጤት። ስለዚህ እኛ ሀገር ግን ከ5 ዓመት ጀምሮ የደን ምርት ውጤት ማግኘት እንችላለን። በጣም ፈጣን ዝርያዎች አሉ። ባህር ዛፍ ከ5 ዓመት ጀምሮ አርሶ አደሩ ለጥቅም ያውላል። ስለዚህ የኢትዮጵያ የአየር ንብረት ብዝሃነታችንም ሙቀት መኖሩ፣ እርጥበት መኖሩ እና ደግሞ የአፈሩ nutrient እስከዚህ የተጎዳ ነው ማለት አይቻልም። ስለዚህ የእጽዋት እድገት በእነዚህ ነው የሚወሰነው። የአፈር ንጥረ ነገር ካለ፣ እርጥበት ካለ፣ ሙቀት ካለ በጣም ፈጣን ነው። ስለዚህ ከ5 ዓመት ጀምሮ ወደ ጥቅም መቀየር ይቻላልና እኛ ትልቅ መልካም አጋጣሚ ነው ያለን ይህን ከማግኘት አንጻር ነው።
እሺ፣
ተመስገን። እንግዲህ እሳቸው ቀደም ሲል እንደገለጹት ኢትዮጵያ ከተለያዩ ሀገራት ጋር ሲወዳደር ችግኞችን በቶሎ የመጠቀም ስነ ምህዳር በጣም የተሻለ ስነ ምህዳር ያላት ሀገር ናት ሲሉ ገልጸዋል። የሚተከሉ በነገራችን ላይ ችግኞች agroforestry ሲሉ ነው የገለጿቸው። ጥምር ግብርና የደን ጥቅም ብቻ ያላቸው ሳይሆን አትክልትና ፍራፍሬ ሊሆኑ አትክልት ሳይሆን ፍራፍሬ ሊሆኑ የሚችሉ ዛፎች ለምሳሌ እንደ አቮካዶ፣ ማንጎ አይነት አትክልቶችም በዚህ ውስጥ ተካተው የሚተከሉና በተለይ ከግማሽ በላይ የሚሆነው ትኩረት የሚሰጠው በፈጣን ፈጥነው ለሚደርሱ የአትክልት አስተዋጽኦም ለሚያበረክቱ አይነት ችግኞች ይሆናል ሲሉም ማብራሪያ ሰጥተውናል ማለት ነው። እንግዲህ የነገው መርሃ ግብር በተመለከተ ያው በርከት ያሉ ሰዎች ይሳተፉበታል ተብሎ ነው የሚጠበቀው። የመንግስት ተቋማት ሰራተኞች፣ ሚኒስትሮች፣ ከዛም ባለፈ እንግዲህ አርቲስቶች፣ የሃይማኖት አባቶች፣ ሁሉም የህብረተሰብ ክፍል በነገራችን ላይ ተሳታፊ ይሆናል ተብሎ ነው የሚጠበቀው። ልጆች በተመለከተም ጥያቄ ቀርቦ ነበር። እንደው እድሜያቸው ትንሽ ልጆች በዚህ የችግኝ ተከላ ወቅት ምን ያህል እድሜ ያላቸው ናቸው የሚሳተፉ ሲባል ማንኛውም ወላጅ guide ሊያደርጋቸው ወላጅ ሊከታተላቸው የሚችል ችግኝ መትከል በሚችሉበት ደረጃ ላይ ያሉ ህጻናት የዚህ ተሳታፊ መሆን ይችላሉ።
እሺ፣ ከስር ከስር እያየ።
እነሱም አሻራቸውን ማስቀመጥ ይችላሉ ሲሉ ነው ያስቀመጡት። እንግዲህ በነገው ዕለት መደበኛ የሆነ የመንግስት ስራ አይኖርም ተብሎ ነው የሚጠበቀው። በእርግጥ ሁሉም ተቋማት ላይሆኑ ይችላሉ። በስራ ባህሪያቸው ከስራቸው መልቀቅ የማይችሉ ተቋማት መደበኛ ስራቸውን እያከናወኑ፣ ሁሉም ሰዎች ግን የመንግስት ሰራተኞችም ሌሎች የህብረተሰብ ክፍሎችም በዚህ የችግኝ ተከላ ውስጥ ተሳታፊ ሆነው አሻራቸውን ለኢትዮጵያ ያስቀምጣሉ ተብሎ ይጠበቃል።
አዎ መልካም። እንግዲህ ብሔራዊ አረንጓዴ ልማት አብይ ኮሚቴ እንደዚሁም የቴክኒክ ኮሚቴውን በጋራ የሰጡትን መግለጫ በተመለከተ ለሰጠህን መረጃ ደምስ አመሰግናል።
እኔም አመሰግናለሁ።
በአዲስ አበባ ከተማ በነገው ዕለት ማለትም ሐምሌ 2 ችግኞችን ለመትከል የሚያስችል ቅድመ ዝግጅት መጠናቀቁ ተገልጿል።
ይህንኑ በአዲስ አበባ የሚኖረውን የነገውን የችግኝ ተከላ መርሃ ግብር በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን ኢዮብ ሞገስ በቀጥታ መስመር ላይ ነው የሚገኘው። ኢዮብ፣ እንግዲህ በአዲስ አበባ በነገው ዕለት ሐምሌ 22 ችግኞችን ለመትከል ዝግጅት እየተካሄደ እንደሆነ በዜናችን ላይ ተካቷልና በአጠቃላይ ያለው ዝግጅት እስካሁን ያለውን ጨምረህ ልትነግረን ትችላለህ? በምን ደረጃ ላይ ይገኛል?
አመሰግናለሁ ተመስገን። እንግዲህ ነገ በሀገር አቀፍ ደረጃ 200 ሚሊዮን ችግኞችን የመትከል እቅድ አለ። ከዚህ ውስጥ ደግሞ 3 ሚሊዮን የሚሆነው ችግኝ በዚሁ በአዲስ አበባ የሚተከል ይሆናል። ለዚህም የሚያስችሉ ስራዎች ቅድመ ዝግጅቶች መጠናቀቁን ከአዲስ አበባ ከተማ አስተዳደር ያገኘነው መረጃ ያመለክታል። ለአብነት ያክል 3 ሚሊዮን የሚሆኑ ችግኞች ተቆፍረው ተጠናቀዋል። ከዚህም ባሻገር ደግሞ ጉድጓዶቹ ወደ ተቆፈሩበት አካባቢ ችግኞችን የማጓጓዝ ስራ እስካሁን ሰዓት ድረስ እንደቀጠለና ሙሉ ሌሊቱንም ይህ የማጓጓዝ ስራ እንደሚቀጥል ነው ከከተማ አስተዳደሩ ያገኘነው መረጃ ማለት ነው። በአዲስ አበባ ከተማ በተለይም ጥበት ባለባቸው ወረዳዎች ለምሳሌ አራዳ ክፍለ ከተማ፣ ልደታ ክፍለ ከተማና ሌሎች ተመሳሳይ ክፍለ ከተማዎች ሰፊ ችግኝ መትከል የሚያስችል ቦታ ባለመገኘቱ ምክንያት ነዋሪዎች ከትላንትና ጀምሮ አቅራቢያቸው ከሚገኙ ወረዳዎች ችግኞችን እየወሰዱ በቅጥር ግቢያቸው እንደዚሁም ደግሞ በ50-20 ራዲየስ ውስጥ ችግኞችን የመትከል ስራ ጀምረዋል። በነገው ዕለትም ይህ ስራ ተጠናክሮ የሚቀጥል ይሆናል ማለት ነው። በሌላ በኩል ደግሞ ከ3 ሚሊዮን ችግኙ 550 ሺህ ወይም ደግሞ ትልቁ አብዛኛው ችግኝ የሚተከለው በየካ ክፍለ ከተማ ነው። እንደዚሁም ደግሞ 420 ሺህ ችግኞች ደግሞ በኮልፌ ቀራኒዮ ክፍለ ከተማ ይተከላል። ለዚህ ደግሞ ዋናው ምክንያት በእነዚህ ክፍለ ከተሞች ለደን የተካለሉ መሬቶች፣ ሰፋፊ መሬቶች በመኖራቸው ምክንያት በእነዚህ አካባቢዎች አብዛኛው ችግኝ የሚተከል ቢሆንም በበርካታ አካባቢዎች እንዲሁ ችግኝ ይተከላል። በነገራችን ላይ ነገ በሁሉም የአዲስ አበባ ከተማ በሚገኙ ትምህርት ቤቶች በሙሉ የችግኝ መትከል ስራ ይኖራል። ከዚህም በተጨማሪ ደግሞ በተመረጡ የጤና ተቋማት እንዲሁም ደግሞ በወጣት ማዕከላት፣ በመንገድ አካፋዮች፣ በወንዝ ዳርቻዎችና በተለያዩ በተመረጡ ስፍራዎች ይህ የችግኝ መትከል ስራ ይቀጥላል ማለት ነው። ከዚህም ባሻገር ደግሞ ቀደም ሲል እንደገለጽኩት በመኖሪያ ቤቶች፣ በቅጥር ግቢዎች እንደዚሁም ደግሞ በሰፈሮች በተመረጡ አካባቢዎች ላይ 3 ሚሊዮን ችግኙን የማሳካት ስራ ይሞከራል ማለት ነው። ይህ 3 ሚሊዮን ችግኝ ለመትከል የሚያስችል በጎ ፈቃደኛ ወጣቶች በአዲስ አበባ ከተማ በጎ ፈቃደኛ ወጣቶች በየወረዳው ይሰማራሉ። እነዚህን ወጣቶች ደግሞ የሚያስተባብር ግብረ ኃይል በከተማ ደረጃ ተቋቁሟል ማለት ነው። በነገው ዕለት ከከተማ እስከ ወረዳ ያሉ የመንግስት አመራሮች የሚሆኑ ሰራተኞች በዚሁ የችግኝ ተከላ መርሃ ግብር ላይ ሙሉ በሙሉ የሚሳተፉ መሆኑን ነው ከከተማዋ ያገኘነው መረጃ የሚያመለክተው። በዚህም ምክንያት ከመደበኛ አገልግሎት ውጪ ሆነው ይህንን ስራ ይሰራሉ ማለት ነው የከተማ አስተዳደር ሰራተኞች። በሌላ በኩል ደግሞ ይህ የ3 ሚሊዮን ችግኝ በከተማ አስተዳደሩ የሚተከል ይሁን እንጂ ከዚህ ውጪ ያሉ አካላት፣ ግለሰቦች፣ እንደዚሁም ደግሞ በአዲስ አበባ ከተማ ውስጥ የሚንቀሳቀሱ ሌሎች ተቋማት በግላቸው ተጨማሪ ችግኞችን የመትከል ስራ እንደሚያከናውን ነው ከከተማ አስተዳደሩ ያገኘነው መረጃ የሚያመለክተው። በዚህ ምክንያት በዛሬው ዕለትም እንደዚሁም ደግሞ ከትላንት ጀምሮ በከተማዋ ላይ የችግኝ ዋጋ ከፍ እስከ ማለት ደርሷል። ችግኞች እጥረት ገጥሟል ማለት ነው። የሽያጭ ችግኝ ማለት ነው። ከወትሮ በተለየ መልኩ ከፍተኛ ፍላጎት አሳይቷል። በአንዳንድ አካባቢዎች ደግሞ እንዲሁ ነዋሪዎች ፍላጎታቸው ጨምሮ ከወረዳ ድረስ በመሄድ ችግኞችን የማሰባሰብ ስራ ወይም ደግሞ ችግኞችን ወስደዋል። በሌላ በኩል ደግሞ የከተማ አስተዳደሩ በአዲስ አበባ ከተማ ያው እንግዲህ እንደሚታወቀው የዲፕሎማሲ ከተማ እንደመሆኗ መጠን ለዲፕሎማቲክ ማህበረሰቡ የተለየ ስፍራ ተዘጋጅቶ እነሱም እንደዚሁ በዚሁ የችግኝ መርሃ ግብር ላይ የሚሳተፉ ይሆናል። የአዲስ አበባ ከተማ አስተዳደር ይህንን የችግኝ 3 ሚሊዮን ችግኙ በተሳካ ሁኔታ እንዲተከል እና በጥሩ ሁኔታ እንዲጠናቀቅ በርካታ ዝግጅቶችን ቀደም ብሎ ሲያደርግ ነበር። ከቀናት በፊት በሚሊኒየም አዳራሽ እንዲሁ ነዋሪዎችን የሚያነቃቃ የማነቃቂያ መርሃ ግብር ተዘጋጅቶ ነዋሪዎች እንዲሳተፉ ግብዣ ተደርጎላቸዋል። እንዲሁ ዛሬም ያቀረበው ጥሪ ይህን ነው። በከተማ የሚገኙ አቅማቸው የሚፈቅድ በያሉበት ችግኝ እንዲተክሉ ጥሪ አቅርበዋል ማለት ነው። አመሰግናለሁ ተመስገን።
ለሁኝ ኢዮብ። ነገ ልክ ማለዳ 12 ሰዓት ላይ ጀምሮ እስከ ምሽት 12 ሰዓት 200 ሚሊዮን የመትከሉ ስነ ስርዓት የሚካሄድ ይሆናል። ይኸው ስነ ስርዓት ደግሞ ሰዓታት ቀርተውታል። አሁንም ዜናችን በዚሁ ላይ እንዳተኮረ ይቀጥላል። እንደ ሀገር በዘንድሮ ዓመት ለማሳካት ከተያዘው የ4 ቢሊዮን ችግኝ ተከላ መርሃ ግብር እስካሁን በኦሮሚያ ክልል ብቻ ከ1.2 ቢሊዮን በላይ ችግኝ ተተክሏል ሲሉ ምክትል ርዕሰ መስተዳድሩ ሽመልስ አብዲሳ ተናገሩ። እስካሁን ህዝቡ በዘመቻ እያከናወነ ላለው ያልተቆጠበ ስራም በክልሉ መንግስትም ምስጋናቸውን አቅርበዋል።
የክልላችን ነዋሪዎች ሁሉም በከተማም በገጠርም ያለው ሁሉ ተቀናጅቶ በአንድነት ይህንን ትልቅ ጥሪ የክቡር ጠቅላይ ሚኒስትር ዶክተር አብይን ጥሪ ለማሳካት ከፍተኛ ስራ ሲሰሩ ቆይተዋል። ለዚህ የክልላችን መንግስት በጣም ሊያመሰግን ይወዳል። እጅግ በጣም እናመሰግናለን። የተቀደሰ ትልቅ ተግባር ለሚቀጥለው ትውልድ ትልቅ አሻራ የሆነ ነገር ሰርታችኋል። ለሱ በጣም እናመሰግናለን። ይሄ የሰራችሁ ስራ መጪ ትውልድ ልጆቻችን፣ የልጅ ልጆቻችን፣ አያቶቻችን፣ ቅድመ አያቶቻችን ይሄን ትልቅ ነገር ሰርተውልናል ብለው አንድ እንደ ትልቅ አሻራ የሚያስታውሱትን ነገር በክልላችን ውስጥ ሰርታችኋል። ስለዚህ የክልላችን መንግስት እጅግ በጣም ያመሰግናቸዋል። እስከ ዛሬው ዕለት ወደ 1.2 ቢሊዮን የሚሆን ከቡና፣ ከአቮካዶ፣ ከፓፓያ፣ ከማንጎ ውጪ ተተክሏል። ቡና ብቻ ከ1.1 ቢሊዮን ተተክሏል። እሱ ሳይቆጠር በጠቅላይ ሚኒስትር ዶክተር አብይ ከቀረበው ጥሪ ውስጥ 1.2 ቢሊዮኑ ተተክሏል። ለሌላውም ከዛ ውጪም በቢሊዮን የሚቆጠር ስለተከላችሁ እናመሰግናለን።
ከሰዓታት በኋላ ሐምሌ 22 ለሚከናወነው የ200 ሚሊዮን ችግኝ ተከላም በኦሮሚያ ክልል ከሀገራዊ ዕቅዱ በላይ ዝግጅት መደረጉን ህዝቡም ለስራው ተግባራዊነት በዝግጁነት ምዕራፍ ያሳየውን ተነሳሽነት በነገው ዕለት በተግባር በመግለጥ ለቀጣዩ ትውልድ ምሳሌ የሚሆን ስራ እንዲሰራም ምክትል ርዕሰ መስተዳድሩ ጥሪያቸውን አቅርበዋል።
በነገው ዕለትም የሚደረገው ላይ ችግኝ በማዘጋጀት፣ ጉድጓድ በማዘጋጀት፣ ቀኑ ሙሉ የምትቆዩበትን ሁኔታ ደግሞ ምቹ ለማድረግ ዳሶችን ጥላችሁ፣ ምግብ አዘጋጅታችሁ ቀኑ ሙሉ እዛ ቆይቶ ለመትከል ላደረጋችሁ ዝግጅት ሁሉ የክልላችን መንግስት ትልቅ እውቅና ይሰጣል። በጣም ነው የምናመሰግነው። ይህን ሁሉ የሰራችሁት በራሳችሁ ጉልበት፣ በራሳችሁ ወጪ፣ በራሳችሁ አቅም ነው የሰራችሁት። ስለዚህ እናመሰግናችኋለን። በእኛ ክልል 252 ሚሊዮን ጉድጓድ ችግኝ ተዘጋጅቷል። ይሄንን ህዝቡን ያደረገው አንድም ነገር እኛ ያደረግነው ነገር የለም። የእናንተ ነው። እናንተ ናችሁ ያደረጋችሁት። እንደ ሀገር 200 ሚሊዮን ነው ሪከርድ ለመስበር የተያዘው። ከዚህ በላይ የሆነ ዝግጅት አድርጋችኋል። ስለዚህ የእኛ ክልል በጣም ያመሰግናቸዋል። እናመሰግናለን። ነገ ደግሞ በሚደረገው ተከላ ላይ ሁላችንም ነገ ጠዋት ሐምሌ 22 ጠዋት 12 ሰዓት ላይ ችግኙ የሚተከልበት ቦታ እንገናኝ።
ሪፖርተራችን ተመስገን ሽፈራው እንደዘገበው ይህ ስራ እንደ ሀገር አንድ ሆነን ስንነሳ የሚያቅተን ነገር እንደሌለ ለዓለም የምናሳይበት ነው ያሉት የኦሮሚያ ክልል ምክትል ርዕሰ መስተዳድር ሽመልስ አብዲሳ ሁሉም ሕዝብ በኃላፊነት መንፈስ ለሀገሩ ያለውን ፍቅር በተግባር ለመግለጥ የተዘጋጀለትን እድል እንዲጠቀምም በመልእክታቸው አስተላልፏል።
ኢትዮጵያችን እንደምትቀጥል፣ አሁንም ኢትዮጵያኖች በትብብር ሁሉን ነገር ድል ማድረግ እንደሚችሉ፣ ሁሉን ነገር መቀየር እንደሚችሉ የምናሳይበት መሆን አለበት። ነገ መድከም የለም፣ መሰልቸት የለም። ዝናብም ሲመጣ ዝናብ ውስጥ ሆነን ከ12 እስከ 12 ሰዓት መስራት ይጠበቅብናል። አንድ ጣቢያ ላይ ከጨረስን ወደ ሌላ ጣቢያ ተሸጋግረን መትከል ይጠበቅብናል።
ማለዳ 12 ሰዓት ላይ ነገ ሐምሌ 22 በሀገር አቀፍ ደረጃ ለሚካሄደው የችግኝ ተከላ ፕሮግራም በኦሮሚያ ክልል አስፈላጊው ዝግጅት መጠናቀቁን የክልሉ እርሻና ተፈጥሮ ሀብት ቢሮ አስታወቀ። የቢሮ ኃላፊ አባ ደበሌ እንዳሉት ሀገር አቀፍ የችግኝ ተከላ መርሃ ግብሩን በተሳካ ሁኔታ ለማከናወን የጉድጓድ ቁፋሮ፣ ችግኞችን የማጓጓዝና እንደዚሁም ደግሞ ሌሎች ዝግጅቶች ተጠናቀዋል።
በክልል ደረጃ ለነገው ዕለት የተዘጋጀው የችግኝ ብዛት በምናይበት ጊዜ ወደ 252 ሚሊዮን ችግኝ፣ በተመሳሳይ በዚህ ቁጥር ጉድጓድ ተዘጋጅቷል።
በተጨማሪም ለዚህ አስፈላጊ የሆኑት ቅድመ ሁኔታዎች የተመቻቹ ሲሆን ይሄ ችግኝ በየሳይቱ ተጓጉዟል። Site ኦቹንም በተመለከተ ወደ 3006 የሚሆኑ site ኦች ናቸው። ይሄ በግል ደረጃ ህብረተሰቡ በየአካባቢው የሚተክለው ሳይጨምር ዝግጅቱም በዚህ መልኩ ተጠናቋል።
ሪፖርተራችን ይድነቃቸው ሰማው እንደዘገበው በችግኝ ተከላው 7 ሚሊዮን የሚሆኑ ሰዎችን ለማሳተፍና የአረንጓዴ አሻራ ተሳትፎን ለማሳካት የተለያዩ ስራዎች መከናወናቸውን ኃላፊው አብራርተው ቀደም ሲልም በክልሉ የተለያዩ አካባቢዎች ከ1.2 ቢሊዮን ችግኞች በላይ መተከላቸውና ነገ ሐምሌ 22 ለሚካሄደው ፕሮግራም ሁሉም ህብረተሰብ የነቃ ተሳትፎ እንዲያደርግ ነው አቶ ዳባ የጠየቁት።
ነገ በየደረጃው በየሰዓታቱ መረጃዎች የመረጃ ልውውጥ ይኖራሉ። ከ site እስከ ወረዳ እስከ ቀበሌ፣ ከቀበሌ ደግሞ ወደ ወረዳ፣ ከወረዳ ዞንና እንደዚሁም እስከ ክልልና እስከ ሀገር አቀፍ ድረስ ስለሚሄድ ከዛም ይሄ መረጃ ለሀገር አቀፍ ብቻ ሳይሆን ለዓለም አቀፍም ስለሚተላለፍ ይሄንን በጥንቃቄ የሚሰሩትን ነገሮች በጥንቃቄ ማስተላለፍ፣ በጥንቃቄ መያዝ ያስፈልጋል። ተጋግዘን አንድ ሆነን ለነገ የተያዘውን በሀገር አቀፍ ደረጃ በዓለም አቀፍ ደረጃ የተያዘውን እንደ ሀገራችን ሪከርዱን ለመስበር ተዘጋጅተን መንቀሳቀስ አለብን።
እንደዚሁ በኦሮሚያ ክልል ምስራቅ ወለጋ ዞን ነገ ከማለዳው 12 ሰዓት እስከ ምሽቱ 12 ሰዓት በሚከናወነው የችግኝ ተከላ መርሃ ግብር 17 ሚሊዮን ችግኞችን ለመትከል ዝግጅት መደረጉን የዞኑ ግብርናና ተፈጥሮ ሀብት ቢሮ አስታውቋል። አቤል ሙሉጌታ ዝርዝሩን ያቀርበዋል።
በዘንድሮ ዓመት በምስራቅ ወለጋ ዞን ከ200 ሚሊዮን በላይ ችግኝ ተዘጋጅቶ እየተተከለ እንደሚገኝ ከዞኑ ግብርናና ተፈጥሮ ሀብት ቢሮ ያገኘነው መረጃ ያመላክታል። እስካሁንም 160 ሚሊዮን ችግኝ ተተክሏልም ተብሏል። በዞኑ ከሚገኙ ወረዳዎች ዋዩ ጡቃ ወረዳ ጉቴ ከተማ አካባቢ የችግኝ መትከያ ጉድጓድ ሲቆፍሩ ያገኘናቸው ወጣቶችም ችግኝ ከተተከለ በኋላ መንከባከብ ዋና ተግባር መሆን አለበትም ብለዋል።
Boolla isaa qopheessinee gaafa 22tti
ለሐምሌ 22 ጉድጓድ እየቆፈርን ነው።
amma gaafa sanaatti boolla isaa qopheessina.
ለመትከልም ተዘጋጅተናል። ቀኑ እስከሚደርስም አሁንም የዝግጅት ስራ እንሰራለን።
Kaayee amma sana boollaa irratti ijaarree akka warri seenee fi
ከተተከለ በኋላም እንዲያድግ መንከባከብ አለብን።
Biqilaa kan dhaabanii akkasumaan achi dhiisuu utuu hin taane horiirraa eeguun murteessaadha.
ችግኝ ተክሎ መተው ሳይሆን በእንስሳት እንዳይጎዳ መጠበቅ ያስፈልጋል። ችግኝ ከተተከለ በኋላም በአረም እንዳይጎዳ መንከባከብ አስፈላጊ ነው። ከተንከባከብነው የምንፈልገውን ማግኘት እንችላለን።
Iddoo kanatti biqiltuu dhaabuudhaaf nus akka dargaggeessa tokkotti gahee keenya ba'aa jirra.
እዚህ ቦታ ችግኝ ለመትከል ነው እንደ አንድ ወጣት የድርሻችንን እየተወጣን ያለነው።
Biqiltuu qopheessuurraa kaasnee qophiin jiru qophii gahaadha kan gaggeessaa jirru jechuudha.
የችግኝ መትከያ ጉድጓድ ከዝግጅት ጀምሮ እየተሰራ ያለው ስራ ጥሩ ነው።
Bal'inaan qophaa'aa jira. Biqiltuunis lafarraa jechuudha.
በምስራቅ ወለጋ ዞን ሐምሌ 22 እንደ ሀገር ለሚተከለው ችግኝ ዝግጅት መጠናቀቁን የዞኑ ግብርናና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ ኪዳኔ ያምቦ ገልጸዋል።
በሐምሌ 22 የምተከለው ችግኝ አሁን ሁሉም ነገር ጨርሰናል ማለት ነው። ያው ጉድጓድ ቆፈራም ጨርሰናል። ችግኙም ከየቦታ አዘጋጅተናል ማለት ነው። ለዚህ የሚበቃ ችግኝ ዞን የተዘጋጀው ችግኝ 17 ሚሊዮን ችግኝ ሲሆን ጉድጓድም ያ ሁሉም አዘጋጅተናል 17 ሚሊዮኑ።
በኦሮሚያ ክልል ከ300 ሚሊዮን በላይ ችግኞች በዕለቱ ለመትከል እየተሰራ መሆኑም ተገልጿል። የሚተከሉ ችግኞች ባለቤት እንደሚኖራቸው በኦሮሚያ ግብርና ቢሮ በምክትል ቢሮ ኃላፊ ማዕረግ የቢሮ ኃላፊው አማካሪ አቶ ነብይ ሞርኬ ተናግረዋል።
ቦታውና ባለቤቱ ታውቆ ተለይቶ ነው የሚተከሉት። ማን እነዚህን ችግኞች ለማሳደግ ኃላፊነት እንደወሰደ already ተለይቶ ተቀምጧል። ይኸው ነው። ሌላ አካባቢም በዛ መልክ ወጣቶች ተደራጅተው የሚንከባከቧቸው አሉ። ለየመስሪያ ቤቱ የተሰጡ አሉ። ለሕዝብ የሚተላለፉ አሉ እና ባለቤት ጋር በተገናኘ ሁኔታ ቀጣይነት ባለው ሁኔታ እንክብካቤያቸው እውን ሆኖ ወደ ደንነት እንዲበቁ እየተሰራበት ነው ያለው።
ለተጠናቀረው ዘገባ አቤል ሙሉጌታ ነቀምቴ።
በባቱና አካባቢዋም የሐምሌ 22ና ሰዓታት የቀሩትን የችግኝ ተከላ መርሃ ግብር ለማከናወን ዝግጅቶች መጠናቀቃቸው ነው የተገለጸው። በባቱና አካባቢዋ ያለውን የችግኝ ተከላ ስነ ስርዓትና ቅድመ ዝግጅቱን በተመለከተ ተጨማሪ መረጃ ልትሰጠን ከስፍራው በቀጥታ መስመር ላይ አዲስ ዓለም ተሾመ ትገኛለች።
አዲስ ዓለም፣ በአጠቃላይ ባቱና አካባቢያ ያለው የችግኝ ተከላ እስካሁን ያለው እንዴት ይገለጻል? ለነገው የችግኝ ተከላ መርሃ ግብርስ በምን ያህል ዝግጁነት ላይ ይገኛሉ?
አመሰግናለሁ ተመስገን። እንግዲህ በሀገር አቀፍ ደረጃ 4 ቢሊዮን ችግኞችን በነገው ዕለት ደግሞ ሐምሌ 22 ሰኞ ቀን ከማለዳው ጀምሮ ደግሞ 200 ሚሊዮን ችግኞችን ለመትከል ሀገራዊ እቅድ ተይዞ እንቅስቃሴ ተጀምሯል። እኔ በምገኝበት በኦሮሚያ ክልል የባቱ ከተማ ደግሞ ከትናንት ወዲያ ጀምሮ በከተማዋ እየተንቀሳቀስን ነዋሪዎችን እያናገርን የስራ ኃላፊዎችንም እየጠየቅን ዝግጅታቸውን ስናይ ነበረ እየከረም ነው ማለት ነው። ነዋሪዎች እንግዲህ በተለይ ያለማንም ቀስቃሽ በራሳቸው ተነሳሽነት በፍላጎታቸው ጉድጓዶችን እየቆፈሩ ችግኞችን እየገዙም ተመልክተናል። እንደውም በከተማዋ የሚገኝ መናኸሪያ ላይ አንድ ግለሰብ በራሱ ፍቃድ እስከ 3000 የሚጠጉ ችግኞችን ለመትከል ችግኞችን ገዝቶ ጉድጓዶችን እያስቆፈረ ተመልክተናል። እንደውም ደግሞ እነሱን ከተተከሉ በኋላ እንዲጸድቁ ለማስቻልም ጭምር የራሱን የበኩሉን ለመወጣት የሽቦ አጥሮችን ገዝቶ አካባቢውን ሲያጥርም ተመልክተናል። ህብረተሰቡ ያለ ቀስቃሽ እየሰራ ነው የሚገኘው። ይህንንም ነው እነሱ እያሉ ነው የሚገኙት። የከተማ አስተዳደሩም እንግዲህ ችግኞችን በከተማዋ ችግኞችን ከሚያፈሉ ግለሰቦች እንዲሁም ደግሞ በአቅራቢያ ከሚገኙ ከተሞችም ጭምር ከፍተኛ ቁጥር ያላቸው ችግኞችን በማምጣት ዝግጅት እያደረጉ ነው የሚገኙት። አጠገቤ ደግሞ እንግዳ ጋብዣለሁ። የባቱ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ጉርሞ ሀሚኖ አጠገቤ ነው የሚገኙት። አቶ ጉርሞ አመሰግናለሁ። እስቲ አጠቃላይ ዝግጅታችሁ ምን ይመስላል? የት አካባቢ ነው ለመትከል ያሰባችሁት?
እኛ እንደ ባቱ ከተማ ሐምሌ 22 ለሚተከለው ችግኝ ወደ 700 ሺህ ጉድጓድ በማዘጋጃት 617 ሺህ ችግኝ በላይ ገዝተን ነገ ህዝቡ የከተማ ነዋሪ አጠቃላይ በነቂስ ወጥቶ ለማትከል ዝግጅት እያደረገን ነው። በዚሁም ዝግጅት ህዝቡ፣ ንግዱ ማህበረሰብ፣ የሃይማኖት ተቋማት እንደዚሁም የከተማ ነዋሪ በራሱ ፍላጎት ብዙ ችግኝ ገዝቶ አዘጋጅቶ ነገ አረንጓዴ አሻራውን ለማሳረፍ በዝግጅት ላይ በጉጉት ላይ ይገኛል። ይህንንም ስራ ለማስራት ከጠዋቱ 12 ሰዓት እስከ 12 ማታ 12 ሰዓት ለማቆያት ራሱ አዋጥቶ ሻይ ቡና ፕሮግራም አዘጋጅቶ ነገ ጠዋት ከ12 ሰዓት ጀምሮ እስከ ማታ 12 ሰዓት ችግኝ ለማትከል በጉጉት እየጠበቁ ነው። ጥሩ እንቅስቃሴ አለ። ጥሩ ስራ እንሰራለን።
ዝግጁ ላይ ናቸው።
ዝግጅት ላይ ነው።
እሺ፣ ምናልባት ቅድም ምስል ለመውሰድ እኛም ከባልደረቦቼ ጋር ህንፃዎች ላይ ሆነን ከተማዋን ምስል እየወሰድን ነበርና በአብዛኛው የሚታየው አረንጓዴ ነገር ነው የሚታየው፣ ተክሎች በጣም በደንብ ይታያሉና ይህ አረንጓዴ አሻራን የማሳረፍ ስራ ቀድማችሁን የጀመራችሁት እንዴት ነው?
አዎ፣ እኛ ከተማችን master plan ኗ ጥሩ master plan ስላለን ብዙ green area ዎች አሉ። ይህንን green area ዎችን ንግዱ ማህበረሰብ ብዙም green area ላይ ብዙ ስራ እየሰራን ነው። በዚህ በ green area እና በከተማው master plan እንደ ሀገርም ልንወዳደር ተዘጋጅተናል። ህዝቡም ይሄ አሁን ነገ የሚተከለውንም ችግኝ በማንከባከብ ከተማውን የበለጠው አረንጓዴ እንድትሆን እንክብካቤው እንዲያደርግ የሚል ሀሳብ አለን። ዝግጅታችን ነገ እናያለን። ህዝቡ በነቂስ ወጥቶ ለማስራት ዝግጅት ላይ ይገኛል።
አመሰግናለሁ። መልካም ምሽት። ተመልካቾቻችን እንግዲህ እዚህ በባቱ ከተማ ላይ ችግኝ ከፍተኛ ቁጥር ያለው ችግኝ ከሚተከልባቸው ቦታዎች ውስጥ አንዱ የደንበል ሐይቅ ነው። በዚህ ሐይቅ አካባቢ ደግሞ ዋነኛ ምክንያቱ ደግሞ በአካባቢው የደን መራቆት ስላለ፣ በቂ የሆነ ደን ስለሌለ አፈሮቹ እየተሸረሸሩ የደለል ውሃውን ይሞላል። በዚህም የአሳ ምርቱ እየቀነሰ ነው ያለው፣ የውሃ መጠኑም እየቀነሰ ስለሆነ እንግዲህ ነገ የሚደረገው ይህ የችግኝ መርሃ ግብር ለዚህ ሐይቅም የራሱን የሆነ የምስራች ይዞ ነው የሚመጣው ማለት ነው። ሌላው እንግዲህ እዚህ ከተማ ላይ ያስተዋል ነው ችግኞች ከተተከሉ በኋላ የመንከባከብ ልምድ እንዲዳብር ለማስቻልም የመንግስት ተቋማትም የግል ተቋማትም ህብረተሰቡም ነው ችግኞችን የሚተክለውና እነዚህ በተለይ ተቋማት ችግኞችን በሚተክሉባቸው ቦታዎች ላይ ኃላፊነት እንዲወስዱ እንደሚደረግም ከከተማ አስተዳደሩ ሰምተናል። ራሳቸውን የቻለ ባለሙያ ይቀጥራሉ ማለት ነው። አጥር ይደረግለታል፣ ጥበቃም ጭምር እንዲደረግላቸው በማድረግ የበኩላቸውን እንዲወጡ ለማስቻል ይሰራል የሚል ሀሳብ አንስተዋል። እንግዲህ ተመልካቾቻችን ከነገ ደግሞ የሚኖረውን አጠቃላይ መርሃ ግብሩን ወደ እናንተ በቀጥታ የምናስተላልፍ ነው የሚሆነው። አሁን ያለኝ መረጃ ይሄን ይመስላል።
አመሰግናለሁ አዲስ ዓለም። ክቡራን ተመልካዮቻችን ቀደም ሲል በነበረው ዘገባ ላይ ለምስሉ ጥራት ይቅርታ እንጠይቃለን። በነገው ዕለት ማለትም እንግዲህ ሰዓታት ቀርተውታል። ማለዳ 12 ሰዓት ጀምሮ ምሽት 12 ሰዓት ላይ ነው የሚጠናቀው የ200 ሚሊዮን ችግኞችን በአንድ ጀንበር የመትከል ስነ ስርዓት። እናም በድሬዳዋና አካባቢው ከ370 ሺህ በላይ ችግኞች ይተከላሉ ነው የተባለው። ችግኞቹ በአገር አቀፍ ደረጃ የተያዘው 200 ሚሊዮን ችግኞችን በአንድ ቀን የመትከል መርሃ ግብር አካል ሲሆኑ በከተማ አስተዳደሩ 9 የከተማና እንዲሁም ደግሞ 38 የገጠር ቀበሌዎች ይተከላሉ ነው የተባለው። ለዚህም ከችግኝ ማፍላት ጀምሮ የጉድጓድ ዝግጅት መጠናቀቁም ተነግሯል። ችግኞቹ የአካባቢውን የአየር ንብረት ይዞታ ታሳቢ አድርገው የሚተከሉ ናቸው ያሉት የከተማ አስተዳደሩ የግብርና ማዕድን ውሃና ኤነርጂ ቢሮ ኃላፊ አቶ ኢብራሂም ዩሱፍ ደን ልማትና ምርታማነት ከግምት ውስጥ ስለመግባቱም ገልጸዋል። ችግኞቹ የሚተከሉበትና ያሉበት ሁኔታ በውል ሊያሳይ በሚችል መልኩም በዘመናዊ መንገድ ይመዘገባሉ ያሉት አቶ ኢብራሂም ዘላቂ ክብካቤ የሚያደርግላቸው ባለቤት እንዲኖራቸው እንደሚደረግም ነው የተናገሩት። በድሬዳዋ ከሚካሄደው ከዚሁ ችግኝ ተከላ መርሃ ግብር ጋር በተያያዘ ነገ ማለትም ሐምሌ 22 በከተማዋ የማይገኙና የውጭ በረራ ያለባቸው የዲያስፖራ አባላት ደግሞ እንዲሁም አንዳንድ ተቋማት ሰራተኞች በዛሬው ዕለት የችግኝ ተከላ አካሂደዋል። ከዚሁ ጋር በተያያዘ በድሬዳዋ በቀጥታ መስመር ላይ የሚገኘው ሪፖርተራችን አላዛር ተረፈ ያለውን የችግኝ ተከላ ስነ ስርዓት እንደዚሁም ለነገው በምን ዝግጅት ላይ እንዳሉ ይነግረናል። አላዛር እንደምን አመሸ? በአጠቃላይ በድሬዳዋ ያለው ቅድመ ዝግጅት እንደዚሁም ያለው እንቅስቃሴ እንዴት ይገለጻል?
አመሰግናለሁ ተመስገን። ተመልካቾችም እንደምናመሻችሁ፣ አንተም እንደምናመሸህ ብያለሁ። ብዙዎች ኡመተ ቀሽቲ ኡመተ ድሬ ይሏታል ድሬዳዋን እና እንዲሁ አሞካሽተዋት ብቻም አይደለም፣ በጥሩነቷ ሲገልጿትም ደጋግመን እያደመጥንላት ከተማ ነች። ድሬዳዋ ነገ ለመሞሸር ተዘጋጅታለች። ለመሞሸር ስል በሌላ መልኩ ሳይሆን ነገ በሀገር አቀፍ ደረጃ የተያዘው የችግኝ ተከላ መርሃ ግብር አካል የሆኑ ችግኞች እንዲተከሉ ሰፊ ዝግጅት አድርጋ ትገኛለች ለማለት ነው። በአጠቃላይ ነገ ከሚተከሉት 2 ሚሊዮን ገደማ ችግኞች መካከልም 200 ሺዎቹ በድሬዳዋ ከተማ ይተከላሉ ተብሏል። ምናልባት እነዚህ ችግኞች በዘጠኙ የከተማዋ መስተዳድር በሚገኙ የቀበሌ ማስተዳደሮች ወይም ደግሞ የከተማዋ ክፍሎች የሚተከሉ ናቸው ተብሏል። በዙሪያዋ ባሉ 38 ቀበሌዎች ደግሞ እንደዚሁ የሚተከሉ ችግኞች 170 ሺህ ገደማ ችግኞች እንዳሉ እንደዚሁ ተነግሯል። ድሬዳዋ ዛሬ ሞቅ ደመቅ ብላ ነው እየታየችው። በተለይም ደግሞ የዝግጅት ምዕራፉ ሁሉ ተጠናቆ ችግኞቹ ለመተከልም ዝግጁ መሆናቸው በተገለጸበት ዕለት አንዳንድ ልዩ የሆኑ ነገሮችንም ተመልክተን ነበረ። ትዳራቸውን የሞቀ ቤታቸውንም ጎጇቸውንም ዛሬ የቀለሱ ባለትዳሮች ጭምር በከተማዋ በተለይም ደግሞ የከተሞች ፎረም ፓርክ ተብሎ በሚጠራው አካባቢ ተገኝተው ችግኞችንም ሲተክሉ ተመልክተናል። ከዛ ባሻገርም ምናልባት በነገው ዕለት ሀገራዊ ንቅናቄ በሚደረግበት ዕለት የማይገኙ የድሬዳዋ ከተማ ተወላጅ የሆኑ የዲያስፖራ ማህበረሰብ አባላት ጭምር ዛሬ ሀገራዊ ዜግነታቸው የሚጠይቀውን ኃላፊነት ለመወጣት ጭምር ነገ በረራ ያላቸው ወይም ደግሞ ከሀገሪቱ የሚወጡ ዛሬ ለመትከል እንደዚሁ ጥረት ሲያደርጉ ተመልክተናል። በአጠቃላይ ድሬዳዋ እንግዲህ 370 ሺህ ገደማ ችግኞችን በዙሪያ ካሉት ቀበሌዎች ጋር ደምራ ተተክላለች ተብሏል። ለዚህ አጠቃላይ ዝግጅቱ መጠናቀቁ ነው የተነገረው። ምናልባት በድሬዳዋ የሚገኙ ወይም ደግሞ የሚተከሉ ችግኞች የህልውና ጉዳይ ናቸው ብለዋል። በቅርቡ የተሾሙት አዲሱ የከተማ መስተዳደሩ ምክትል ከንቲባ አቶ አህመድ መሐመድ ቡህ ለምን ይህንን ጉዳይ አሉ የሚለውን ሊያስረዱን፣ አጠቃላይ ደግሞ የተደረገው ዝግጅት ምን አይነት መልክ አለው፣ በቀጣይስ ደግሞ ችግኞቹ ተተክለው እንዳይደርቁ ወይም ደግሞ ዘላቂ ሆነው እንዲቀጥሉ ለማድረግ ምን አይነት ቅድመ ሁኔታዎች ዝግጅቶች ተደርገዋል የሚለውን ላስቃኙን እዚያ አጠገቤ ነው የሚገኙት። በቅርቡ ነውና የተሾሙት። እንኳን ደስ አለዎት ወይም ደግሞ እንኳን ለዚህ ያበቃዎት በማለት ነው የምጀምረው። እጅግ አድርጌ ነው የማመሰግነው አቶ አህመድ።
እኔም አመሰግናለሁ።
እስኪ ድሬዳዋ ያው በርከት ያሉ ችግኞችን ለመትከል ዝግጅት ካደረጉ የከተማችን የሀገራችን ከተሞች መካከል አንዷ ነች እና ምንድን ነው እየተደረገው ዝግጅት የሚመስለው?
ማለት ዝግጅቱን በሁለት እንከፍለዋለን። በከተማው አካባቢ ወደ 200,000 ችግኞች እንተክላለን ብለናል። በገጠሩም እንዲሁ 38 ገጠር ቀበሌ ማህበራት አሉን። በዛ ዙሪያ ደግሞ ወደ 170,000 ችግኞች ይተከላሉ ብለን ነው ያሰብነው።
ስለዚህ እነዚህን ችግኞች ለመትከል፣ ለመንከባከብና እስኪበቁ ድረስ ለመጠበቅ ከፍተኛ ዝግጅት አድርገናል። ስለዚህ ችግኞቹም ጉድጓድ ቁፋሮዎቹም በሙሉ እነዚህ ነገሮች ተጠናቀው ነገ ጠዋት ከ12 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ድረስ የተለያዩ የህብረተሰብ አካላት ወደ ማለት እዚህ እንትን ላይ ችግኝ ተከላ ላይ እንዲሳተፉ ጋብዘን ጠዋት እኛም ባለንበት ማለት ነው መስተዳድሩ፣ ሌላውም የካቢኔ አባል ሁላችንም ስራ ተከፋፍለን በየሰፈሩ በየእንትኑ ገብተን community ውን ቀስቅሰን ወደ ችግኝ ተከላው እንገባለን ማለት ነው።
እርስዎ ምናልባት ሲናገሩ ችግኝ የድሬዳዋ የህልውና ጉዳይ ነው ብለዋል። ዛፎችም እንደዚሁ መሆናቸውን ገልጸዋል። ምን ማለት ነው? ለምንስ ነው የህልውና ጉዳይ የሚሆነው?
የህልውና ጉዳይ ያልኩበት ድሬዳዋ በረሃማ አካባቢ ነው እና ሙቀቱ በጣም ከፍተኛ ነው። እንዲሁም በተደጋጋሚ ከተማው በጎርፍ ይጠቃል። ስለዚህ እነዚህን ችግሮች ለመቅረፍ ዛፍ በጣም አስፈላጊ ነው እና የህይወት ጉዳይ ነው ያልኩት ለዚህ ነው። ስለዚህ ዛፍ ለድሬዳዋ ህዝብ በጣም ቅርብ ነው ማለት ይቻላል። እና ለምሳሌ በየቤቱ ብታይ አንድ ድሬዳዋ ውስጥ ዞር ዞር ብለህ any አንድ ቤት ብትመርጥ ሁለት ሶስት ዛፎች ግቢ ውስጥ ይገኛሉ። እና ድሬዳዋ ያለ ዛፍ ወይንም ያለ ጥላ ሰው መኖር አይችልም ማለት ነው። በጣም ሙቀቱ ከፍተኛ ስለሆነ ለዚህ ጉዳይ ነው የህልውና ጉዳይ ያልኩበት። እና ምንድነው ጎርፍም የሚያጠቃት ከተማ ስለሆነች የውሃ የአፈር መንሸራሸር እንዲሁም የንፋስ እንዲሁም ሌሎችም እንትኖች ዛፍ በመትከል ነው ልንቋቋም የምንችለው። ስለዚህ ለህብረተሰቡ ዛፍ በጣም ትልቅ ጠቀሜታ ስላለው ለድሬዳዋ በጣም አስፈላጊ ነው የሚል እንትን አለኝ። እንዲሁም ዘፈን ላይም ሁሉ የተነሱ እንትኖች አሉ። ድሬዳዋ በከዚራ ጥላ ስር የሚለው እንትን ትዝ ማለት ለማስታወስ ያህል እንዲሁም ማለት ዛፍ በጣም አስፈላጊ ነው ማለት ለ community እና በጣም ትልቅ ጠቀሜታ አለው የሚል ነው።
ምናልባት ዛፎችን ከመትከል ባለፈ ያው መከታተል የሚያስችል ተግባር መፈጸም ያስፈልጋልና በዘላቂነት እንዲጸድቁ ምንድን ነው የታሰበው?
ምንድን ነው ያሰብነው? አሁን ከተማ ውስጥ የሚተከሉ የተለያዩ site ኦች መርጠናል እና እነዚህም site ኦች ለምሳሌ ባነሳ የድሬዳዋ ዩኒቨርሲቲ compound አለ። ዩኒቨርሲቲ ህብረተሰብ እዛ እንዲተክል ነው። ሁለተኛው የመከላከያ ሪፈራል ሆስፒታል እንዲሁም የከተሞች ፎረም ፓርክ እሱ አብዛኛውን ይዛል እና የተለያዩ መንገዶችም ሌሎች ቦታዎችም አሉ። የ community ው በየቀበሌው ማለት ነው እና በየህብረተሰቡ በየቤቱ በራፍ ላይም የተለያዩ ቦታዎች ላይ እንዲተከል ለማድረግ ነው እንትን ያቀድነው። ስለዚህ ይሄ የተለያዩ እንትኖች ቦታ ላይ መትከል community ው ጋር በሙሉ ገብቶ እና እንደ ባለቤት ህብረተሰቡም ራሱ እንዲጠብቅ ማለት ነው። ዝም ብሎ ተተክሎ እንዲደርቅ ወይም ፍየል እንዲበላው ሳይሆን ዛፎቹ በደንብ እንዲያድጉና ለህብረተሰቡ እንዲጠቅሙና ትልቅ ጠቀሜታ እንዲሰጡ ማለት ነው። ለድሬዳዋ ዛፍ አስፈላጊ ስለሆነ ሙቀቱም ይቀንስልናል፣ እንዲሁም የአየር ንብረቱ ሊቀየር ይችላል በሚል ነው እና ይሄ ለድሬዳዋ ከተማ ትልቅ ጠቀሜታ አለው። ሙቀት በጣም ከፍተኛ በሚሆንበት ጊዜ ህብረተሰቡ ወደ ውጭ ወጥቶ ዛፍ ስር ነው ቁጭ የሚለው፣ ቤት ውስጥ መቀመጥ በጣም ነው የሚያስጨንቀው። ስለዚህ ለድሬዳዋ ትልቅ ጠቀሜታ አለው የሚል እንትን ያለኝ።
አመሰግናለሁ አቶ አህመድ።
እሺ፣ እኔም በጣም አመሰግናለሁ።
ተመስገን። እንግዲህ ቀደም ሲል ሲገለጽ እንደሰማው ሁሉ ድሬዳዋና ዛፍ ነጣጥሎ መመልከት ያው የሚከብድ ነው የሚሆነው። በእርግጥ ጥቅጥቅ ያለ ደን ያላቸው የሀገራችን አካባቢዎች አሉ። ድሬዳዋና ዛፍ ነጣጥሎ መመልከት ግን የአንድ ሳንቲም ሁለት ገጽታ የሆኑ አካላትን መለያየት ተደርጎ ነው የሚቆጠረው። አጠቃላይ በከተማዋ ያሉ እንቅስቃሴዎችን በነገው ዕለት እየተከታተልን እንደዚሁ ለተመልካቾቻችን የምናቀርብ ነው የሚሆነው። ለዛሬ የነበረ መረጃ ይህን ይመስላል። ተመስገን።
አመሰግናለሁ አላዛር። በአፋር ክልል ሐምሌ 22 ከሰዓታት በኋላ ከማለዳው 12 ሰዓት እስከ ምሽቱ 12 ሰዓት ከ300 ሺህ በላይ ችግኞችን ለመትከል ዝግጅት መጠናቀቁን ነው የክልሉ አርብቶ አደርና ግብርና ልማት ቢሮ ያስታወቀው። በዕለቱ የሚካሄደውን የአረንጓዴ አሻራ ቀን ምክንያት በማድረግም ችግኞችን ለመትከል በአፋር ክልል በርካታ ቅድመ ዝግጅቶች እየተደረጉ እንደሆነም ነው ለመረዳት የቻልነው። ከአፋር ሪፖርተራችን ተስፋዬ ለሜሳ ያለው ዝግጅት ምን እንደሚመስል መረጃ ሊሰጠን በቀጥታ መስመር ላይ ነው የሚገኘው። እንደምናመሸ ተስፋዬ፣ በአፋር እንግዲህ ቅድመ ዝግጅቶች እየተካሄዱ እንደሆነ አጠር አድርገን አንስተናልና የችግኝ ተከላ መርሃ ግብሩ ቅድመ ዝግጅቶች እንዴት ይገለጻሉ?
አመሰግናለሁ ተመስገን። ነገ እንግዲህ በመላ ሀገሪቱ በአንድ ሰዓት በተመሳሳይ ሰዓት ማለት ይቻላል በርካታ ችግኞች ይተከላሉ። ይሄ እንግዲህ ለበርካታ ሰዎች የአረንጓዴ አሻራ የማሳረፍ ሁኔታን ይፈጥራል ተብሎ ነው የሚጠበቀው። በዚህ በአፋር ክልልም ያለውን የተለያየ የችግኝ ተከላውን በሚመለከት የሚደረጉ ዝግጅቶችን ለመቃኘት ነው እንግዲህ አፋር የተገኘ ነው።
በተዘዋወርንባቸው አካባቢዎችም እንግዲህ በርካታ ችግኞች ዝግጁ ሆኖ አይተናል። ጉድጓዶችም ዝግጁ ሆኖ አይተናል። እንግዲህ ነገ ከ12 ሰዓት ጀምሮ ፕሮግራሙ ተግባራዊ ይሆናል ተብሎ ነው የሚጠበቀው። በዚህ ጉዳይ ላይ እንግዲህ ምን ያህል ችግኞች እንደሚተከሉ፣ ምን አይነት ዝግጅት እንደተደረገ፣ የህብረተሰቡን ተሳትፎን በሚመለከት ተጨማሪ መረጃ እንዲሰጡኝ እንግዳ ጋብዣለሁ። ወደ እንግዳዬ አልፋለሁ። አመሰግናለሁ። እስቲ ችግኝ ለአፋር ህዝብ ምንድን ነው?
በእውነቱ ችግኝ ማለት ለአፋር ሕዝብ ሁለመናው ነው። የእንስሳቱ ቀለብ፣ ምግቡ፣ መድኃኒቱ፣ አካባቢን የሚጠብቅለት ነው። ችግኝ ማለት ለአፋር really ሲናገሩ ስትሰማ በጣም ትደነግጣለህ። አጠገቡ ሽንት የሚሸና ሰው አይወድም። ህይወቱ ስለሆነ ጥላው ነው፣ እንስሳቱ ቀለብ ነው። አንዳንድ ጊዜ ድሮም ያለ መድኃኒቱ ምግቡ ነው እና ልዩ ክብር ይሰጠዋል። ስለዚህ ይህች ዕለት በጣም ይወዳታል ህዝቡ ማለት ነው።
እስቲ ነገ እንግዲህ ከ12 ሰዓት ጀምሮ በክልሉ ችግኝ ይተከላልና ምን አይነት ዝግጅት ነው የተደረገው?
በእውነቱ በከተሞቻችንና በወረዳዎቻችን ሰፊ ዝግጅት ተደርጓል። እስካሁን ሰዓት ድረስ የሚፈልጓቸው amount ችግኞች እያዳረስን ያለ ነው። እኛ የምንጠብቀው 357,400 በአሁኑ ሰዓት ካለን ትክክለኛ መረጃ ማለት ነው። ስለዚህ ሁሉም ችግኞች ተተክለው እንዲበቁ የሚያደርግ እንጂ እንደኛ ፍላጎት ይሄ በጣም ትንሽ ነው። ስለዚህ ከውሃ ህጎቻችን አንጻር ስናየው ተገቢ ስራ ሰርተናል። ኮሚቴዎች አደራጅተናል። ለምሳሌ በአምስቱ ዞኖች ከፍተኛ ካቢኔዎች ናቸው ስምሪት አድርገው እየተንቀሳቀሱ ያሉት። ወደኛ ወደ ሰመራ ብንወስድ ደግሞ በአራት ቦታዎች ላይ ተከላ እናካሄዳለን። በዋናነት ሰመራ ዩኒቨርሲቲ፣ ከዛ ቤተ መንግስት፣ ከዛ ሎጊያ ብሎ ደግሞ ዱብቲ አካባቢ። ስለዚህ ለዚህም ራሱ ልዩ ዝግጅት አዘጋጅተናል እና በዞኖቻችን ደግሞ ቀጥታ መረጃ የሚያገናኝ ለምሳሌ 10,000 ተክሎ ከ3 ሰዓት በኋላ 30 ሊሆን ይችላል፣ plus 20 እያለ 30,000 ደርሻል። ራሱ የሚገናኝበት specific የዞን አገናኝ ሰዎችን አደራጅተናል። ስለዚህ ችግኝ ሳይ ስላማላን ያቀድነው እቅድ ይሳካል ብለን የሚል እምነት ነው ያለን እኛ።
በመጨረሻም ችግኞቹ እንግዲህ ከተተከሉ በኋላ እንዲጸድቁ ምን አይነት ስራዎች እንደሚሰሩ ይንገሩኝ።
እኛ እንዲህ ስላደረግነው ልክ agreement ነው የወሰን። በተለይ ለተቋማት 100 የወሰደ ቢሮ 100ዋን ማጽደቅ እንዳለበት ወደ ፈርሞልናል። እንዲሁ የግል ድርጅቶች እንደዚሁ እንደዚህ ያልነው ይሄድ ነው። ስለዚህ በተከልነ ቁጥር መተካት እንዳለበት አንዳንድ አካባቢ በጣም የሚገርምህ በሰመራ ዩኒቨርሲቲ ውስጥ አምስት መስሪያ ቤቶች ናቸው ብሎ ወስዶ እየገቡ ያሉት። ከተቋሙ ማህበረሰብ ውጭ ሌላ አካል treat እንዲያደርግ initiative የሆነ ስራ ተጨማሪ ስላለው really እኛ እነዚህን ሳይጸድቁ አይቀሩም የሚል ጥሩ እምነት ነው ያለ። ምክንያቱም አያይዘነዋል ከማህበረሰቡ ጋር።
ተመስገን፣ እንግዲህ እንደተከታተላችሁት ዝግጅቱን በሚመለከት ኃላፊው ገልጸውልናል። ዛሬ እንግዲህ በእግረ መንገዳችን የተለያዩ ጉዳዮችን በቃኘንበት ማለት ነው የአማራ አሚን የአዴፓ ምክትል ሊቀመንበር አቶ ዮሐንስ ቧያሌውን ጨምሮ የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው በዚህ በአፋር ክልል ተገኝተው ችግኞችን ተክለዋል። ዝግጅቱን በሚመለከትም ከርዕሰ መስተዳደሩ ጋር ተነጋግረዋል። እሱም በሚመለከት እንግዲህ ከኢቲቪ ጋር ቆይታ አድርገዋል። አቶ ዮሐንስ ቧያለው ያሉትን ተከታትለን እንመለስ።
በርካታ ችግኞችን ለመትከል መንግስት ያቀረበው ጥሪ አለ። በሱም ክልላችንም በሀገር አቀፍ ደረጃ ብዙ ተሳትፎ እየተደረገ ነው ያለው። በዚህ አጋጣሚ ደግሞ ሰመራ ለስራ መጥተን እንደዚህ አይነት እድሉን በማግኘቴ በጣም ከፍተኛ ደስታ ተሰምቶኛል። መትከሉ ብቻ ሳይሆን ደግሞ ያው የተከልኳቸውን ችግኞች ብቅ እያልኩ የምጎበኝበትም ጊዜ ይኖራል። ለማጽደቅ ብዙ ስራ እንሰራለን ብዬ አስባለሁ። የሁለቱ ክልሎች ህዝቦች ማስታወሻም ጭምር ስለሆነ ለእኛ ከችግኙም በላይ ነው።
እንግዲህ ነገ በአፋር ክልል ከጠዋቱ 12 ሰዓት ጀምሮ በሁሉም ማለት ይቻላል በዞኖችና ወረዳዎች ችግኝ ተከላ መርሃ ግብር ይካሄዳል። እኛም እንግዲህ ከዚህ ከአፋር ክልል በቀጥታ የችግኙን አተካከል ስነ ስርዓት ለተመልካቾቻችን የምናቀርብ ይሆናል።
አመሰግናለሁ ተስፋዬ። ነገ ማለዳ 12 ሰዓት ላይ ተጀምሮ ምሽት 12 ሰዓት ላይ የሚጠናቀው የአረንጓዴ አሻራ ቀን በአንድ ጀንበር 200 ሚሊዮን ችግኝ የመትከያው ጊዜ ሰዓታት ቀርተውታል። በአማራ ክልል በአረንጓዴ አሻራ ቀን ላይ 100 ሚሊዮን ችግኞችን ለመትከል ዝግጅቶች ተጠናቀዋል። በክልሉ እስካሁን ከ800 ሚሊዮን በላይ ችግኞች መተከላቸውም ነው የተገለጸው። በምስራቅ ጎጃም ዞን ሁለት እጅ እነሴ ወረዳ በአራት ቀበሌዎች ብቻ ታዲያ በአንድ ጀንበር 800 ሺህ ችግኞችን ለመትከል የጉድጓድ ቁፋሮ መካሄድን ነው ከስፍራው የተገኘው ሪፖርተራችን ይሄነው ዋጋቸው ከዘገበው ለመረዳት የቻልነው። ተጨማሪ መረጃ ለመስጠት በቀጥታ የስልክ መስመር ላይ ይሄነው ዋጋቸው ይገኛል። ይሄነው በአጠቃላይ ከተነሳው ነጥብ ባሻገር ነገ ወይም ከሰዓታት በኋላ ለሚጀምረው የአረንጓዴ አሻራ ቀን የ200 ሚሊዮን ችግኝ ተከላ አንተ ያለበት አካባቢ ያለው ማህበረሰብ ዝግጅት እንዴት ይገለጻል? ስሜታቸውንም አብረህ ልትነግረን ትችላለህ።
የሚከናወነው የአረንጓዴ አሻራ ቀን የአማራ ክልል ወደ 100 ሚሊዮን የሚሆኑ ችግኝ ለመትከል እንቅስቃሴ እያደረገ የሚገኘው። እንግዲህ እንደ ሀገር ከታየ 200 ሚሊዮን ነው የሚተከለው። ከዚህ ግማሽ የሚሆነው ነው በአማራ ክልል ይተከላል ተብሎ የሚታሰበው። እንግዲህ በዚህ ደግሞ እንዲሳካ ቀደም ብሎ ከ2ና ከ3 ቀናት በፊትም ከዛም ቀን በፊት ዝግጅቶች ሲከናወኑ ነበር። ችግኞችን ማዘጋጀት፣ ጉድጓዶችን የመቆፈር ስራዎች ሲከናወኑ ቆይቷል። እንግዲህ አሁን እኔ በተገኘሁበት በዚህ በምስራቅ ጎጃም ዞን ሁለት እጁ ወረዳ በተመሳሳይ ሁኔታ ዝግጅቶች ሲከናወኑ መቆየታቸው ነው ያገኘሁት መረጃ የሚያመለክተው። እንግዲህ በዚህ
እናቶቻችን፣ አባቶቻችን፣ ታላላቆቻችን ሐምሌ 22 ችግኝ ተክላችሁ አረንጓዴ ሀገር አስረክቡን። ልጆች እናንተም ከወላጆቻችሁ ጋር ችግኝ ተክላችሁ አረንጓዴ አሻራችሁን አስቀምጡ። ፈጣሪ ኢትዮጵያንና ልጆቿን ይባርክ።
ከሪፖርተራችን ይሄነው ዋጋቸው ጋር የነበረን ግንኙነት በስልክ መቆራረጥ ምክንያት ተቋርጧል። ኋላ ላይ የምንመለስበት ይሆናል። እየፈለግነው ነው። ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን። እንግዲህ ሐምሌ 22 200 ሚሊዮን ችግኝ በአንድ ጀንበር ሊተከል ሰዓታት ቀርተውታል። ከማለዳው 12 ሰዓት እስከ ምሽቱ 12 ሰዓት ነው የሚካሄደው። በጋምቤላ ክልልም ታዲያ የአረንጓዴ አሻራ ቀን የችግኝ ተከላ መርሃ ግብሩ ከ300 ሺህ በላይ ችግኞችን ለመትከል ነው ዝግጅት ተጠናቋል ብለዋል የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ። የክልሉ ሕዝብም ለመርሃ ግብሩ መሳካት ተሳትፎን እንዲያጠናክር ነው የተጠየቀው።
ኢዜአ ዘግቦታል። ስሌማን አባይ ያቀርበዋል።
የቢሮ ምክትል ኃላፊ አቶ ኮይትሉል ለኢዜአ እንደገለጹት በመርሃ ግብሩ 130 ሄክታር መሬት በደን ይሸፈናል ብለዋል። በአሁኑ ወቅትም ችግኞቹ ወደሚተከሉባቸው ቦታዎች መጓጓዛቸውን ነው የገለጹት። ተከላው ከሚከናወንባቸው ስፍራዎች መካከል በጋምቤላ ከተማ አቅራቢያ 120 ሄክታር መሬት መዘጋጀቱንም አስረድተዋል። ለመርሃ ግብሩ ከ27 ሺህ በላይ የክልልና የፌዴራል መንግስት ተቋማት ሰራተኞችና የጋምቤላ ከተማ ነዋሪዎች ተሳታፊዎች መሆናቸውን ምክትል ኃላፊው ተናግረዋል።
እስካሁን ስናየው በተለይ ከሰው ኃይል ተሳትፎ እስከ 27,759 ነው የሰው ኃይል በጉድጓድ ቁፋሮ የተገኘ። ወንድ 14,327፣ ሴት 13,432 ተሳትፎበታል። ስለዚህ አሁን ስናየው ከእቅዳችን ስናየው በተለይ የሰው ኃይል ፍላጎት እየጨመረ መጣ። በተለይ በየቀኑ እየጨመረ ነው። በተለይ ከጋምቤላ ክልል አልፎ የፌዴራል ተቋማት የኢትዮጵያ ቴሌኮም በኃይለኛ ነው ስንቆፍር የነበረው። እስከ 25,000 ጉድጓድ የቆፈሩበት ሁኔታ አለ። የመብራት ኃይል በተመሳሳይ፣ የኢትዮጵያ ንግድ ባንክ በተመሳሳይ እና ሌሎች ባንኮች ተሳትፎበት ብዙ ስራ የሰሩበት ሁኔታ አለ። ሌላ ከዚህ ከአራ ጋር ተያይዘው የአራም ሰራተኞች ጠቅላላ ከስሮቹ ስራቸው ያለው መንግስት ሰራተኞች ተሳትፎቸው ጥሩ ስለነበረ ከ15,000 ጉድጓድ በላይ የቆፈሩበት ሁኔታ አለ። ስለዚህ ስናየው ከነበረው ስናየው የተቋማት ተሳትፎ የጨመረ መጣ። ስለዚህ አሁን እኛ expect የምናደርገው ከነበረ እቅዳችን እስከ 350,000 በላይ ጉድጓድ ይቆፍራል ብለን expect እናደርጋለን። ከዛ ደግሞ በዛ በሐምሌ 22 ቀን ላይ ተከላ እናደርጋለን።
በመርሃ ግብሩ የሚተከሉትን ጨምሮ በዘንድሮ ክረምት ከ2300 ሄክታር በላይ መሬት በጥላ፣ በፍራፍሬና በሮዳስ ሳር ለማልበስ እየተሰራ መሆኑን አቶ ኮይት ገልጸዋል። የክልሉ ሕዝብ በዕለቱ በነቂስ በመውጣት መርሃ ግብሩን ስኬታማ እንዲያደርግም ጠይቀዋል። በሌላ በኩል የጋምቤላ ኦሊያ የመንገድ ፕሮጀክት ሰራተኞች የአረንጓዴ አሻራ ቀንን በማስመልከት ትላንት የችግኝ ተከላ አካሂደዋል። የፕሮጀክቱ አማካሪ ኢንጂነር ሀብታሙ አስጨናቂ እንዳሉት ቀኑን በማስመልከትና በፕሮጀክቱ የጠፋውን ደን ለመተካት 8000 ችግኝ እየተተከለ ነው ብለዋል።
የኛ የመንገድ ፕሮጀክት እንደመሆኑ በኢትዮጵያ መንገዶች ባለስልጣን ስር የሚገኝ ከጋምቤላ እስከ ኢሊያ የሚደርስ ፕሮጀክት ነው። 78 ኪሎ ሜትር። እንደ ኢትዮጵያ መንገዶች ባለስልጣን ውለታው ራሱ የአካባቢ ልማት በኮንትራት ውስጥ ያለ ነው። ከነዛ ውስጥ እንዳለ ሆኖ ግን ዘንድሮ በሀገር አቀፍ ደረጃ በታቀደው መሰረት በፕሮጀክታችን ወደ 8,000 ችግኞችን እንድንተክል ታዘን ዛሬ 4,000 ለመትከል ነው ጥረት እያደረግን ያለ ነው።
ችግኞች መተከላቸው ብቻ ግብ ስለማይሆን እንክብካቤ የሚያደርግላቸው የሰው ኃይል መዘጋጀቱም ተገልጿል።
በጋምቤላ እየተካሄደ ያለውን የችግኝ ተከላ እንደዚሁም ለነገ ሐምሌ 22 የአረንጓዴ አሻራ ቀን ያለውን ዝግጅት ልትነግረን በቀጥታ የስልክ መስመራችን ላይ ሳራ ሳህለስላሴ ትገኛለች። ሳራ እንደምናመሸሽ። እንግዲህ ቀደም ሲል በዜናው ላይ ከተመለከትነው በተጨማሪ በጋምቤላ ያለውን የችግኝ ተከላ እንቅስቃሴ እንዴት አገኘሽው?
አመሰግናለሁ ተመስገን። በነገው ዕለት በጋምቤላ ክልል የገጠርና ከተማ አካባቢዎች በአጠቃላይ ወደ 435,120 ችግኞች ይተከላሉ ተብሎ ይጠበቃል። በችግኝ ተከላው የክልሉ ርዕሰ መስተዳድር አቶ ኡመድ እጁሉን ጨምሮ የክልሉ ምክር ቤት አባላት፣ የግሉና የመንግስት ተቋማት እንዲሁም በአጠቃላይ ወደ 50,000 ያህል ሕዝብ በተካተተው በተከላው ላይ ይሳተፋል ተብሎ ይጠበቃል። ለዚህም ወደ 44 የተለያዩ ቦታዎች የተዘጋጁ ሲሆን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ የሆኑት የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ የሆኑት ዶክተር ሎ ኡቡፕ እንደነገሩንም በገጠርና በከተማ ለችግኝ ተከላው የተዘጋጀው መሬት ወደ 181.5 ሄክታር ነው። በነገው ዕለት ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት በሚካሄደው መርሃ ግብር የሚተከሉት ችግኞች ሀገር በቀል ዛፎችን ጨምሮ ኢኮኖሚያዊ ጠቀሜታ ያላቸው እንደ ማንጎ ዛፍ ያሉ የፍራፍሬ ችግኞች ይተከላሉ። ቀርከሃን ጨምሮ ሌሎች በረሃማነትን የሚከላከሉ ችግኞችም እንዲህ ይተከላሉ። ለእንስሳት መኖነት የሚውሉና የአፈር መሸርሸርን የሚከላከሉ ችግኞችም ይተከላሉ ተብሏል። በአጠቃላይ በክረምት ወራት ለመትከል ከተያዘው ከ4 ሚሊዮን ችግኞች በላይ የመትከል መርሃ ግብር ውስጥ እስካሁን ወደ 2 ሚሊዮን ችግኞች በክልሉ ተተክሏል።
የተተከሉት ችግኞች እንዲጸድቁም ቦታዎቹን በመከለል ልዩ እንክብካቤ እንደሚደረግ ነው የተጠቀሰው። አመሰግናለሁ ተመስገን። ይህ ነው ለጊዜው ያለኝ መረጃ።
እኔም አመሰግናለሁ ሳራ። በሰሜን ሸዋ ዞን የአረንጓዴ አሻራ ቀን ከ5 ሚሊዮን በላይ ችግኞች እንደሚተከሉ የዞኑ ግብርና መምሪያ አስታወቀ። በዞኑ ለደንና ለስነ ሕይወት የሚሆኑ አትክልቶችና የችግኝ መትከያ መሬትም ተዘጋጅቷል። የችግኞችን መጽደቅ ለመከታተል በተቋማት፣ በማህበራትና በመንግስት ክትትል እንደሚደረግላቸውም ነው የተገለጸው። ችግኞቹ በዞኑ 21 ወረዳዎች ይተከላሉም ነው የተባለው። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሀብታሙ ደባሱ ከደብረ ብርሃን በቀጥታ መስመራችን ላይ ነው የሚገኘው። ሀብታሙ እንደምናመሸ። በአማራ ክልል በሰሜን ሸዋ ዞን ያለው የችግኝ ተከላ ዝግጅት ሁኔታ ምን ይመስላል? ቀጥል።
አመሰግናለሁ ተመስገን። ተመልካቾቻችንም እንደምን አመሻችሁ። አሁን የምገኘው በደብረ ብርሃን ከተማ ነው። አየሩ ቀዝቀዝ ይላል ትንሽ። በአጠቃላይ ከዞኑ የግብርና መምሪያ ባገኘነው መረጃ መሰረት 70,050 ሄክታር መሬት ተዘጋጅቷል። በአማራ ብሔራዊ ክልላዊ መንግስት በሰሜን ሸዋ ዞን ከሐምሌ 8 2011 ጀምሮ ነው በደመቀ ሁኔታ አረንጓዴ ልማትን ለማበረታታትና ዜጎች በቀጥታ እንዲሳተፉ ለማድረግ ይህ የስራ እንቅስቃሴ የተጀመረው። በነገው ዕለት በሐምሌ 22 2011 በሀገር አቀፍ ደረጃ የሚከበረውን የአረንጓዴ አሻራ ቀን ምክንያትን በማድረግም በ21ዱ ወረዳዎች በጠቅላላ ችግኞች ይተከላሉ። ይህንንም ችግኝ በዘላቂነት ለመንከባከብና ለመቆጣጠር በክልሉ ከከፍተኛ ባለሙያዎችም እንዲሁም ከፌዴራል መንግስት በነገ ዕለት በዚሁ አካባቢ ችግኞች ይተከላሉ ማለት ነው። ከደብረ ብርሃን 60 ኪሎ ሜትር ርቃ በምትገኘው ጣርማበር ወረዳ ወይንበር ቀበሌና ይተከላል ችግኝ ማለት ነው። በተመሳሳይ የሁለት የማስጀመሪያ ወረዳዎች የሞጃ ወረዳም በተመሳሳይ ችግኝ ይተከላል። በአጠቃላይ የዞኑ የደን ልማት ሽፋንም ለማሳደግ ሰፊ ዝግጅት እንደተደረገ ነው የተጠቀሰው። የኢትዮጵያ ቴሌቪዥንም ከነገ ከጣርማበር አጠቃላይ የችግኝ ተከላ መርሃ ግብሩን ማስጀመሪያ መርሃ ግብሩን በቀጥታ ለአድማጭ ተመልካቾቹ ለማድረስ ጥረት እናደርጋለን። አካባቢው የኔትወርክ ችግርም ሊያጋጥመን ስለሚችል ነገር ግን ለተመልካቾቻችን መረጃ የምናደርስ ነው የሚሆነው ማለት ነው። በአጠቃላይ ከዞኑ የግብርና መምሪያ ቆይታ አድርጌ ነበር። በሰጡኝ መረጃ አጠቃላይ ማህበረሰቡ በነገው ዕለት በነቂስ በሁሉም ወረዳዎች በመውጣት የአረንጓዴ አሻራ ቀንን ምክንያት በማድረግ ችግኝ ለመትከል ዝግጅት ማድረጋቸውን ነው የተጠቀሰው። እንደሚታወቀው በዞኑ ከዚህ በፊትም የተፈጥሮ ሀብት ጥበቃና እንክብካቤን በመስራት አርሶ አደሮችና የተለያዩ የልማት ቡድኖች በማህበራትና በተቋማት አማካኝነት ሰፊ ስራ ሲሰራ ቆይቷል። ቀኑንም ዘግየት ብለው ነው ቀደም ብለው ነው የጀመሩት። ሐምሌ 8 ነው። እስከ ሐምሌ 22ም በተከታታይ የመጽደቅና እነኚህ ችግኞችን የመከታተል ስራውንም በተቀናጀ ሁኔታ በኮሚቴና በልዩ ልዩ አደረጃጀቶች የዞኑ ግብርና መምሪያ እንደሚመራ ነው ከዞኑ የግብርና መምሪያ ያገኘሁት መረጃ የሚያመለክተው። በነገው ዕለትም ያለውን ስነስርዓት ከማለዳው 12 ሰዓት ጀምሮ እስከ ምሽቱ 12 ሰዓት በተለያዩ መርሃ ግብሮች ይህ የችግኝ ተከላ ስነስርዓት ይከናወናል። ይህንንም ሁኔታ እየተከታተልን ለአድማጭ ተመልካቾቻችን የምናደርስ ይሆናል። ተመስገን።
መልካም፣ አመሰግናለሁ ሀብታሙ።